ለቅዱስ ዮሐንስ የተሰጠው ጸጋ ይህ ብቻ አይደለም። የሰዎችን የወደፊት ዕድል ይተነብያል። በዙሪያው ያሉ ሰዎች ምን እንደሚያስቡ ይገለጽለታል። በቅዳሴ ሥርዓት ላይ ቅዱስ ቁርባን ለመቀበል ከሚቆሙት ምዕመናን ማን መቀበል እንዳለበትና እንደሌለበት በቀላሉ ይለያል። ስለዚህ ምዕመናን ሥጋ ወደሙን ለመቀበል ከመቅረባቸው በፊት በፍጹም የንስሐ እንባ ታጥበው ራሳቸውን ያዘጋጃሉ። የእስክንድርያውን ሊቃነ ጳጳሳት አቡነ ቴዎፍሎስ ከእግዚአብሔር እጅግ ብዙ ሀብትና ንብረት ተሰጠው። አቡነ ቴዎፍሎስ ጉዳዩን ለንጉሥ ቴዎዳሲዮስ ከነገረ በኋላ ሀብቱን ለሁለት እኩል ተካፈሉት። ክፍፍሉን ከጨረሱ በኋላ ቅዱስ ቴዎፍሎስ ድርሻውን ለድሆች አከፋፈለ። ብዙ አዳዲስ ቤተ ክርስቲያናትን አሰራ፣ ገዳማትንም መሰረተ። ከዚህ በኋላ እስክንድሪያ ውስጥ ትልቅ ቤተ ክርስቲያን በማሰራት የሰለስቱ ደቂቅ፣ የአናንያ፣ የአዛሪያ፣ የሚሳኤልን አጽም ከባቢሎን አስመጥቶ በዚህ ቤተ ክርስቲያን ውስጥ ሊያኖረው ፈለገ። መላእክት በራእይ ተገልጠው የቅዱሳንን አጽም ለማስመጣቱ ሥራ ቅዱስ ዮሐንስ ሐጺርን ከግብፅ እንዲልክ ነገሩት። ቅዱስ ዮሐንስ ሐጺር በመላእክትና በነቢዩ ዮናስ ታጅቦ ወደ ባቢሎን ሄደ። በቦታው ደርሶ በመጸለይ ላይ ሳለ ከቅዱሳኑ አጽሞች አካባቢ እንደዚህ የሚል ድምፅ መጣ። የኛ አጽም ከዚህ ቦታ አይሄድም፣ ነገር ግን እግዚአብሔር በሌላ በረከት ይክሳችኋል። ለሊቀ ጳጳሱ መቅረዙን እንዲሞላ በማሰሮም ዘይት እንዲያስቀምጥ ንገረው። የክህደት ዘመን ይመጣል። ቄሶች እርስ በርሳቸው ይከፋፈላሉ፣ በመምህራንም መካከል ስምምነት አይኖርም። ነገር ግን በስቴፕስና በተራራ ላይ በሚገኙት መነኮሳት እግዚአብሔር በእውነት ይመሰገናል። እግዚአብሔር ከእናንተ ጋር ነውና አትፍሩ። ቅዱስ ዮሐንስ ሐጺር ይህን መልእክቱን ተቀብሎ በደመና ላይ ተቀምጦ ከባቢሎን ተመለሰ። መልእክቱን ለአቡነ ቴዎፍሎስ ከነገረ በኋላ ወደ አንቴኖፖሊስ ሄደ። ቅዱስ ቢሶይን በዚህ ቦታ እንዳገኘውና ጥሩ የወዳጅነት ጊዜ እንዳሳለፉ ይነገራል። ቅዱስ ዮሐንስ ሐጺር በአንቴኖፖሊስ ያሰራው ገዳምና ቤተ ክርስቲያን እስከ ዛሬ ድረስ በአገልግሎት ላይ ይገኛል። ቅዱስ ዮሐንስ ሐጺር አንድ ቀን ወደ በዓቱ ሲገባ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦለት ዕለተ ሞቱ መቅረቡን ነገረው። ከዚህ በኋላ በጸሎት ላይ ሳለ የብርሃን መላእክት መጥተው ነፍሱን አሳረጓት። በተወለደ በ70 ዓመቱ ከዚህች ዓለም ድካም አርፎ ወደ ፈጣሪው ሄደ። አንድ የዮሐንስ ደቀ መዝሙር ወደ በዓቱ ሲመጣ የቅዱስ ዮሐንስን አካል በመላእክትና በቅዱሳን ታጅቦ አገኘው። የቅዱሱን ሥጋ እየሳመ ካለቀሰ በኋላ ለሌሎች አባቶች ነገራቸው። ሥጋው ወደ ቤተ ክርስቲያን በሚወሰድበት ጊዜ አንድ ርኩስ መንፈስ ያደረበት ሰው በአጠገቡ ሲያልፍ የያዘው መንፈስ ለቆታል። የቅዱስ ዮሐንስ ሐጺር ሥጋ በቤተ ክርስቲያን ውስጥ ተቀምጦ ሳለ አንድ ሽባ ሰው እያለቀሰ በአካሉ ላይ ተኝቶ ሲነሳ ሰውነቱ ተፈወሰ። ክቡር ሥጋው አሁን ወደ አለበት ወደ ሺሃት ከመወሰዱ በፊት ከቅዱስ አትናቴዎስና ከቅዱስ ቢሶይ አጽም ጋር ነበር የተቀመጠው። የቅዱስ ዮሐንስ በረከቱ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።